ፋይዳ የኢትዮጵያ ዲጂታል መታወቂያ አገልግሎት ተመዝጋቢዎች አገልግሎቱን በተቀላጠፈና ፈጣን በሆነ መልኩ እያገኙ መሆኑ ተናገሩ። ፋና ቴሌቪዥን አገልግሎቱ በሚሰጥባቸው ማዕከላት ተገኝቶ ባደረገው ቅኝት ለምዝገባው የሚያስፈልጉ የባዮሜትሪክስና የዲሞግራፊ መረጃዎችን ተገልጋዩ በቀላል መንገድ ሲሰጥ ተመልክቷል። በማዕከላቱ የግለሰቦችን መረጃ ከመመዝገብ ባለፈ የተሳሳቱ መረጃዎች፣ ቅሬታና የፋይዳ ልዩ ቁጥር ለግለሰቦች አለመድረስን ተከትሎ የሚመጡ ቅሬታዎች ሲፈቱ ተመልክቷል። የምዝገባ ሂደቱ ላይ ቅኝት ያደረገው ባልደረባችን አለምሰገድ አሳየ ደግሞ ለተጨማሪ መረጃ አሁን በቀጥታ መስመራችን ላይ ነው የሚገኘው። አለምሰገድ፣ መረጃ ማድረስ ትችላለህ?
አመሰግናለሁ። ብሔራዊ የዲጂታል መታወቂያ ስርዓት እንግዲህ በኢትዮጵያ በአዋጅ ቁጥር ተቋቁሞ በተለይ በአዋጅ ቁጥር 1284/2015 ተቋቁሞ እንግዲህ ስራ የጀመረ ህጋዊ የመታወቂያ ስርዓት ነው ማለት ነው። እንግዲህ ዜጎች በተለይ የብሔራዊ መታወቂያ ቁጥርን ወይም ደግሞ ልዩ 12 digit ያለውን ስርዓት ለማግኘት እንግዲህ የሚጠበቅባቸውን ቅድመ ሁኔታዎች ማሟላትና በተለይ በሁለት ሂደት የሚሟሉ የ demographic መረጃዎችና የ biometrics data ዎችን በማቅረብ እንግዲህ ባለ 12 ልዩ አሃዝ የዲጂታል መታወቂያ ቁጥርን በማግኘት እንግዲህ መጠቀም ይችላሉ ማለት ነው። እንግዲህ በዋናነት እነኚህ ሁለት የ biometrics እና የ demographic መረጃዎች ምንድናቸው የሚለውን ስንመለከት demographic መረጃ የሚባሉት በዋናነት የሰው ልጅ በተለይ ሙሉ ስሙን፣ የትውልድ ዘመኑን፣ እድሜውን፣ ጾታውን እንዲሁም አሁን ላይ የሚገኝበትን አድራሻውን ጭምር የሚመለከቱ data ዎችን ወይም መረጃዎችን የሚያቀርብበት ሲሆን ሁለተኛውና መሰረታዊ እንዲሁም ደግሞ የብሔራዊ ዲጂታል መታወቂያ መሰረቱን ያደረገበትና አስተማማኝነቱን የሚያረጋግጥበት የ biometrics የመረጃ ስርዓት ነው። በዚህ በ biometrics የመረጃ ስርዓት እንግዲህ ዜጎች በዋናነት በአካል ቀርበው ነው የሚመዘገቡት ማለት ነው። በዚህም ሂደት የሚሰጡት የመረጃ አይነቶች በተለይ የፊት የገጽታ ምስላቸውን ጭምር ያስመዘግባሉ። እንዲሁም የአይን አሻራቸውና የአይን ቅዳቸውን ጭምር ያስመዘግባሉ። እንዲሁም የጣት አሻራቸውን በመስጠት የብሔራዊ የዲጂታል መታወቂያ ባለልዩ 12 አሃዝ ቁጥርን ማግኘት ይችላሉ ማለት ነው። እንግዲህ በዋናነት እነኚህ ሁለት መሰረታዊ ጉዳዮች ላይ ተመስርቶ ዜጎች በልዩ ልዩ መስኮች በልዩ ልዩ መንገዶች ጭምር ምዝገባውን ያከናውናሉ ማለት ነው። በኢትዮጵያ ውስጥ እንግዲህ እንደምናውቀው በርከት ያሉ ዜጎች እየተመዘገቡ ይገኛሉ። ወደፊትም ተጠናክሮ ይቀጥላል። አሁን ላይ በዋናነት በመዲናዋ ደግሞ እኛ ዛሬ ቅኝት ባደረግንባቸው ስፍራዎች እንደተመለከትነው ከሆነ በተለይ ብሔራዊ ቤተ መንግስት የመኪና ማቆሚያ ስፍራው ላይ በሚገኘው ቦታ ላይ እንግዲህ ማዕከሉ ልዩ ልዩ አገልግሎቶችን ሲሰጥ ተመልክተናል። በዋናነት በዛ ቦታ ላይ እንግዲህ በቅድመ ሁኔታው ላይ ሰዎች የ demographic መረጃቸውን ማለትም ሙሉ ስማቸውን፣ አካባቢያቸውን፣ እድሜያቸውን፣ ጾታቸውን ጭምር የሚመለከት መረጃውን በቅድመ ሁኔታ ሞልተው በራሳቸው በኦንላይን ማለት ነው ይመጣሉ። በዛ በማዕከሉ ደግሞ የ biometrics data ቸውን ይሰጣሉ። በዚህም ቀልጣፋ አገልግሎት ሲቀበሉና ሲያገኙ ተመልክተናል ማለት ነው። ከዚህ ባሻገር ደግሞ ዜጎች በዚህ አሁን በነገርኳችሁ ስፍራ ላይ የቅሬታ የሚያቀርቡበት ሁኔታ እንዳለ ተመልክቻለሁ። ምክንያቱም በልዩ ልዩ መስኮች እንግዲህ ያቀረቡት ወይም የተመዘገቡበት ሂደት ሳይሳካ ቀርቶ message አልደረሰንም፣ እንዲሁም ልዩ ልዩ የ demographic data ችን የተሳሳተ ነው የሚል ቅሬታ ጭምር ሲያቀርቡ ተመልክቻለሁ ማለት ነው። እነኚህ የሚከሰቱበት በልዩ ልዩ መልኮች ይከሰታሉ። አንድም ዜጎች በተለያዩ ቦታ ላይ ለምሳሌ ባንኮች ሊሆን ይችላል፣ ወይ ቴሌ ሊሆን ይችላል፣ ወይ ገቢዎች ሊሆን ይችላል፣ ወይም ደግሞ ሌሎች የማይክሮ ፋይናንስ ተቋማት ሊሆን ይችላል። እዛ በተለያዩ ቦታ ላይ ሁለቴ ወይም ሶስቴ ከሶስቴም በላይ ምዝገባ ሊያደርጉ ይችላሉ። ምዝገባ በሚያደርጉበት ወቅት በእርግጥ የ system ኡ ወይም ስርዓቱ የሚቀበለው አንዱን ብቻ ነው። በመጀመሪያ ጊዜ የሰጠነውን data አንዴ ይወስዳል። ነግበን ብናጭበረብርና ሁለተኛ ብንመዘገብም ሌላ ቦታ መመዝገብ እንችላለን። ነገር ግን እሱ የሚወስደው አንዴ የሰጠነውን data ብቻ ነው። ምክንያቱም biometrics ወይም የአይን አሻራ እንዲሁም የጣት አሻራ እንዲሁም የፊት ገጽታ ምስል አንዴ ስለሚመዘገብ ድጋሚ ሊወስደው አይችልም። ነገር ግን በእነኚህ የምዝገባ ሂደቶች በሚፈጠረው redundancy ወይም ድግግሞሽ system ኡ ወደኛ ወደ ስልካችን የሚልክልን የመልእክት አገልግሎት ላይደርሰን ይችላል ማለት ነው። ስለዚህ እነኚህን አገልግሎቶች ቅሬታ ዜጎች ሄደው በሚያቀርቡበት ሰዓት ላይ ፈጣን የሆነ ወዲያው የሚመለስበት ስርዓት እንዳለ ተመልክቻለሁ። ይሄም እንግዲህ ዜጎች አገልግሎቱን በቀልጣፋ መልኩ ለማግኘት እንደሚያስችላቸው ነው የተረዳሁት ማለት ነው። እንግዲህ ቀደም ብዬ እንደገለጽኩት የዛ አገልግሎቱን የሚጠቀሙ ሰዎችንም ለማናገር ሞክሬ ነበረ። ባለማወቅ እንግዲህ በተለያየ መልኩ ሰዎች የተለያየ ቦታ ሊመዘገቡ ይችላሉ። አሁን ለምሳሌ እኔ በዚህ የምገኘው በ4 ኪሎ የንብ ባንክ የአገልግሎት መስጫ ማዕከል ነው እና እዛም ዜጎች አገልግሎቱን ሲገለገሉ ተመልክቻለሁ። ነገር ግን እንደገለጽኩት በተለያየ ቦታ ባንክ ላይ ለምሳሌ የሰጡት የ biometrics data እንዲሁም የ demographic data እያለ ሌላ ቦታ እንደገና ሄደው ደግሞ ምዝገባ የሚያደርጉበት ሁኔታ አለ። ይሄ system ኡ አይቀበለውም። ነገር ግን ደግሞ በሞባይል ስልካቸው ለሚመጣው የመልእክት አገልግሎት ተጽዕኖ እንደሚፈጥርበት ተረድተናል ማለት ነው። ስለዚህ ዜጎች አንድ ቦታ ከተመዘገቡ በተለያየ ቦታ ሄደው መመዝገብ አይጠበቅባቸውም። ምዝገባው የሚሰጥባቸው ማዕከላት እንግዲህ ከ10 በላይ ባንኮች ይሰጣል። በገቢዎች አገልግሎት በሚሰጥበት ቦታ ይሰጣል። እንዲሁም ደግሞ በማይክሮፋይናንስ ተቋም በሚሰጡበት ስፍራዎችም ጭምር ይሰጣል። እንዲሁም በቴሌ በማንኛውም ቦታ ላይ አገልግሎቱ እንደሚሰጥ ተረድተናል ማለት ነው። ለማንኛውም ዜጎች ይህንን የፋይዳ የዲጂታል መታወቂያ ስርዓት እንዲገለገሉ ጭምር አገልግሎቱን ሲያገኙ የተመለከትኳቸው ዜጎች ነግረውኛል። በማታው የዜና እወጃችን ደግሞ ሌሎች ልዩ ልዩ መረጃዎችን አጠናክረን ወደ እናንተ እናደርሳለን። ለሰዓቱ ያስኳቸው መረጃዎች ይህን ይመስላሉ።